ወዳጆች፣ አንድ ጸሎት ልጸልይላችሁ። መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 5 ላይ ሲናገር እንደዚህ ይላል፣ የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለ ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማረካለን አለ። ወዳጆች፣ ለክርስቶስ ያልተማረከ አእምሮ ለእግዚአብሔር መታዘዝ አይችልም፣ ለፍቃዱ መታዘዝ አይችልም፣ ሐሳቡን መኖር አይችልም። ስለዚህም በእግዚአብሔር እውቀት ላይ የሚነሳውን የሰው ሐሳብ፣ የዚህ ዓለም ሐሳብ እያፈረስን አእምሯችን ደግሞ ለእግዚአብሔር ፍቃድ፣ ለእግዚአብሔር ቃል፣ ለእግዚአብሔር ትእዛዝ እናስማርካለን። ስለዚህ ወዳጆች፣ ዛሬ እንደዚህ ልጸልይላችሁ። በጌታ በኢየሱስ ክርስቶስ በእግዚአብሔር ላይ እውቀት ላይ የሚነሳ፣ በእግዚአብሔር ሐሳብ ላይ ከፍ ብሎ የሚነሳ የዚህ ምድራዊ ሐሳብ፣ የዚህ ዓለም ሐሳብ፣ የስጋ ሐሳብ በጌታ በኢየሱስ ለዘላለም ከእናንተ ሕይወት እንዲፈርስ፣ ለዘላለም ከእናንተ ሕይወት እንዲመታ በኢየሱስ ጸልያለሁ። የትኛውም የእግዚአብሔርን ሐሳብ የሚቃረን፣ በእግዚአብሔር እውቀት ላይ፣ በእግዚአብሔር ፍቃዱ እውቀት ላይ የሚነሳ የዚህ ምድራዊ ሐሳብ፣ ከእግዚአብሔር ፍቃድ በላይ ከፍ ብሎ የተነሳ የዚህ ምድራዊ የሰው ሐሳብ፣ ተረትና ፍልስፍና በጌታ በኢየሱስ ክርስቶስም ለእግዚአብሔር እንዳትታዘዙ፣ ለፍቃዱ እንዳትኖሩ፣ ለሐሳቡ እንዳትገዙ አእምሯችሁን የተቆጣጠረ፣ በልባችሁ ውስጥ የሞላ የተኛውም ሐሳብ በኢየሱስ ክርስቶስም የፈረሰ ይሁን። ከዚህ ደቂቃ ጀምሮ የእናንተ አእምሮ፣ የእናንተ ማንነት ለእግዚአብሔር ፍቃድ የተገዛ፣ ለእግዚአብሔር ሐሳብ የተሸነፈ፣ ለእግዚአብሔር ቃል የተማረከ በጌታ በኢየሱስ እንዲሆን ጸልያለሁ። ወዳችኋለሁ። ተባረካችሁ ኩሩ። ይህን ጸሎት ከወደዳችሁ ደግሞ ለብዙ ሰው እንዲደርስ like፣ share፣ repost፣ copy link በማድረግ አድርሱ። ወዳችኋለሁ። ተባረክ።